ለምንድን ነው ብልህ ሰዎች ግቦችን መደርደር ትተው ስርዓት የሚገነቡት? አዎ፣ ብልህ ሰዎች ግቦችን አይደረድሩም። ለምን እንደሆነ እገልጽላችኋለሁ። አዎ፣ ብልህ ሰዎች ግቦችን አይደረድሩም። ለምን እንደሆነ እገልጽላችኋለሁ። ከ6 ወራት በፊት ክፍሌ ውስጥ ተቀምጬ በግብ የተሞላ ማስታወሻ ደብተሬን እያየሁ ከዛሬ 2 ዓመት በፊት የጻፍኳቸውን ግቦች መልሼ ጽፌ ሰውነቴን ማስተካከል፣ ብዙ ገንዘብ መቆጠብ፣ ቢዝነስ መጀመር እና ምን እንደገጠመኝ ታውቃላችሁ? አንዳቸውም እየተሳኩ አልነበር። አያሳፍርም? እንዴት የሚያሳፍር ነው! በጣም ተበሳጭቼ ምንድን ነው ችግሬ? ለምን በአንድ ነገር ላይ መጽናት አልቻልኩም? የ motivation ተናጋሪዎችን ስብከት ሰማሁ፣ ተገበርኩ። SMART ግቦችን አወጣው፣ vision አዘጋጀው። ምንም የለም። በዚህ ውጣ ውረድ ስር እያለሁ አንድ የድሮ ወዳጄን፣ ትርፋማ ትልቅ ቢዝነስ የሚያስተዳድር ወዳጄን አገኘው። እናም ካፌ ጎራ ብለን ቡና እየጠጣን እየተጫወተን ሳለ ስለ ስኬቱ ማውራት ጀመረ። እሱ አሁን ስኬታማ የቢዝነስ ባለቤት ነው። እኔ የስኬቱ ሚስጥር ትልልቅ ግቦችን መደርደርና እብድ የሆኑ ዓላማዎች ናቸው ብዬ ስጠብቅ ጭራሽ ያልጠበቅኩትን ነገር ነገረኝ። ተመለከተኝና ባለፉት 2 ዓመታት ውስጥ አንድም ግብ አላስቀመጥኩም ወይም አላወጣውም አለኝ። ምንድን ነው ይህ ሰው ግቦችን ሳያወጣ 100 ሚሊዮን የሚያወጣ ቢዝነስ ገንብቷል? እየቀለደ ነው ብዬ አሰብኩ። ነገር ግን ከዚህ በኋላ ሁሉንም ነገር የሚቀይር ነገር አካፈለኝ። ስኬት ላይ ብቻ ሳይሆን መላ ህይወቴን። እና እዚህ ጋር ነው ወሳኙ ነገር። እና እዚህ ጋር ነው ወሳኙ ነገር። ያንን ቀን የተማርኩትን ተግባራዊ ካደረግኩ በኋላ ባለፉት 6 ወራት ውስጥ ካለፉት 2 ዓመት በላይ ብዙ ነገር አከናውኛለሁ። የሚገርመው ደግሞ ባዶ ሃይላንድ አንስቼ ጡንቻ ያወጣው ያህል ነው የተሰማኝ። ታዲያ ብልህ ሰዎች ከተለመደው ግብ አወጣጥ ይልቅ የሚጠቀሙበት ሚስጥራዊ ዘዴ ምንድን ነው? ስርዓቶችን ይፈጥራሉ። አሁን ስርዓት የሚለው ቃል ጭንቅላታችሁን ከማወሳሰቡ በፊት በቀላል ምሳሌ ላስረዳችሁ። 10 ኪሎ የመቀነስ ግብ እንዳላችሁ እናስብ። በጣም ጥሩ ነው። ነገር ግን ይህን ግብ ብቻ ማስቀመጥ ያለው ችግር ምንድን ነው? እዚያ እንዴት እንደምትደርሱ ምንም አይነግራችሁም። ልክ ዱባይ መሄድ እንደምትፈልጉ ከመናገር ጋር ተመሳሳይ ነው። ነገር ግን በረራ እንዴት ማስያዝ ወይም ፓስፖርት እንዴት ማግኘት እንዳለባችሁ ምንም እውቀት የላችሁ። ስርዓት በሌላ በኩል ወደ መድረሻችሁ የሚያደርስ ተሽከርካሪ ነው። 10 ኪሎ መቀነስ ላይ ከማተኮር ይልቅ እንደ በየእሁዱ ለሳምንቱ ጤናማ ምግቦችን አዘጋጃለሁ ወይም አመሻሽ ላይ በየቀኑ 20 ደቂቃ እራመዳለሁ፣ walk አረጋለሁ የመሳሰሉ ስርዓቶችን ትፈጥራላችሁ። ልዩነቱን አስተዋላችሁ? ይህንን በደንብ እንዲረዳ ያደረገኝ የግል ታሪክ ላካፍላችሁ። ባለፈው ዓመት የራሴን online business ለመጀመር ግብ ነበር። በተወሰኑ የገቢ ቁጥሮች ላይ ወይም ቁጥሮች ላይ ማተኮር ቀጠልኩ። ነገር ግን የትም አልደረስኩም። ከዚያ ወደ ስርዓት መፍጠር ቀየርኩ። በየሰኞ የገበያ አዝማሚያዎችን አጠናለሁ። በየሮቡ ደንበኛ ሊሆኑ የሚችሉ ሰዎችን እገናኛለሁ፣ አገኛቸዋለሁ እና በየአርቡ አገልግሎቶችን እገመግማለሁ ወይም ደግሞ አሻሽላለሁ። ምንም ሰበብ የለም፣ ምንም ድርድር የለም። ምን እንደገጠመኝ ታውቃላችሁ? ቢዝነሱ ከመቼውም ጊዜ በበለጠ ለውጥ አሳየ። ደንበኞችን ማግኘት ጀመርኩኝ። ለምን? ምክንያቱም በቁጥሮች ላይ ማተኮር አቆምኩ እና በየቀኑ ወደ እድገት የሚያመሩ ድርጊቶች ላይ ትኩረት አደረግኩ። አሁን ስርዓቶች እንዴት መፍጠር እንደምትችሉ ከመናገሬ በፊት አንድ አስደሳች ነገር ልንገራችሁ። ከባህላዊ ግብ አወጣጥ ይልቅ ያላቸውን ጥቅም ሶስት ጥቅሞች እናያለን። ስርዓቶች ከጭንቀት የጸዱ ናቸው። ስርዓት ሲኖራችሁ አንዳንድ ግዴለሽ ቁጥሮች ላይ ለመድረስ መጨነቅ አይኖርባችሁ። ማድረግ ያለባችሁ ስርዓታችሁን መከተል ብቻ ነው። ልክ በ automatic mode ላይ እንደመሆን ውጤቶች በራሳቸው ይፈጠራሉ። ሁለተኛው ምንድነው? ስርዓቶች ልማዶችን ይፈጥራሉ። ግቦች ጊዜያዊ ናቸው። ግቦችን ከደረስክ ከዚያስ? ነገር ግን ስርዓቶች ዘላቂ ናቸው። የማንነታችሁ አካል ይሆናሉ። ልክ ጥርስ እንደመቦረሽ ተፈጥሯዊ ይሆናሉ። ሶስተኛው ምንድን ነው? ስርዓቶች በጣም በከፋ ቀናችሁ እንኳን ይሰራሉ። ይህ በጣም ወሳኝ ነው። ግቦች ብዙውን ጊዜ በሚመጣና በሚሄድ ተነሳሽነት ላይ ይመሰረታሉ። ነገር ግን ስርዓቶች ስሜት ሳይሰማችሁ እንኳ ይሰራሉ። ልክ ደክማችሁ እንኳ ገላችሁ እንደምትታጠቡ ሁሉ ይቀጥላል። ስርዓታችሁ እየሰራ ይቀጥላል።
እንደምታውቁት ቀደም ሲል የበለጠ ውጤታማ የመሆን ግብ ነበር። በጣም ግልጽ አይደለም አይደል? ሁሉንም ነገር ሞከርኩ። የምርታማነት መተግበሪያዎች፣ የሚያምሩ እቅድ አውጪዎች፣ ምንም አልተሳካም። ከዚያ በኋላ አንድ ቀላል የጠዋት ስርዓት ፈጠርኩ። በጠዋት 12 ሰዓት ላይ እነሳለሁ። ወዲያውኑ አልጋዬን አነጥፋለሁ። አንድ ብርጭቆ ውሃ እጠጣለሁ እና ማንኛውንም መልእክት፣ ስልክ ወይም ደግሞ ኢሜይል ከማየቴ በፊት ለአንድ ሰዓት ወይም ደግሞ ለ60 ደቂቃ በጣም አስፈላጊ የሆነውን ስራዬን እሰራለሁ። ይህ ምን ያህል ዝርዝር እንደሆነ አስተዋላችሁ? ያ ግብ አይደለም፣ የድርጊቶች ቅደም ተከተል ነው ስርዓት። እናም ስለ ውጤታማነት ማሰብ አልነበረብኝም። ስርዓቴን ተከተልኩ እና ውጤታማነት በራሱ ጊዜ ይመጣል። አሁን አንዳንዶቻችሁ ግቦች አስፈላጊ አይደሉም እንዴ ብላችሁ እንደምታስቡ ይሰማኛል። እና ፍጹም ትክክል ናችሁ። እዚህ ጋር ያለው ቁልፍ ልዩነት ሁሉንም ነገር የለወጠልኝ ይህ ነው። ግቦች አቅጣጫ ጠቋሚ ሲሆኑ፣ ስርዓቶች ግን ወደ አቅጣጫ እድገት ማድረጊያ ናቸው። ግብ እንደ መድረሻ፣ ስርዓት እንደ ተሽከርካሪ። እንዲህ አስቡ፣ ግብ ወደ አዲስ አበባ ለመንዳት እንደመወሰን ነው። ያ አስፈላጊ ነው፣ ወዴት እንደምትሄዱ ማወቅ አለባችሁ። ነገር ግን ስርዓቱ መኪናችሁ፣ በመኪናችሁ ውስጥ ያለው ነዳጅ ነው እና ትክክለኛ የማሽከርከር ተግባር እነዚህ ናቸው። ሁለቱም ያስፈልጋቸዋል። ነገር ግን አብዛኛው ሰው ስለ መድረሻው በማሰብ ብዙ ጊዜውን ያጠፋል እንጂ ተሽከርካሪያቸውን በመገንባት በቂ ጊዜ አያጠፉም። ታዲያ ውጤታማ ስርዓቶችን በትክክል እንዴት ትፈጥራላችሁ? የእኔ ቀላል ሶስት ደረጃዎች እኚህ ናቸው። የመጀመሪያው እጅግ በጣም በትንሹ መጀመር። በአንድ ሌሊት መላ ህይወታችሁን ለመለወጥ አትሞክሩ። መጽሐፍ መጻፍ ወይም ማንበብ ትፈልጋላችሁ? በቀን 50 ቃላት በመጻፍ ወይም በቀን አምስት ገጾችን በማንበብ ጀምሩ። ሰውነታችሁን ማስተካከል ትፈልጋላችሁ? በቀን አንድ push up በመስራት ጀምሩ። ስርዓት በጣም ቀላል መሆን አለበት። ሁለተኛው ምንድነው? ከጥንካሬ ይልቅ በዘላቂነት ላይ አተኩር። አልፎ አልፎ አንድ ትልቅ ነገር ከማድረግ ይልቅ በየቀኑ ትንሽ ነገር ብትሰሩ እመርጣለሁ። አስታውሱ፣ ስርዓቶች ስለ ዘላቂነት ነው እንጂ የአጭር ጊዜ ፍንዳታዎች አይደሉም። ሶስተኛው ግቦቻችሁን ሳይሆን ስርዓቶቻችሁን ተከታተሉ። በውጤቶች ላይ ከማተኮር ይልቅ ስርዓቶቻችሁን በየቀኑ ተከትላችሁ እንደሆነ ተከታተሉ። የጠዋት ልማዳችሁን አደረጋችሁ? Check። 50 ቃላቶቻችሁን ጻፋችሁ? Check። አምስት ገጽ አነበባችሁ? Check። ውጤቶች በተፈጥሮ ይከተላሉ። በመጨረሻም አንድ challenge ልስጣችሁ፣ የራሳችሁን ስርዓት እንድትፈጥሩ። አሁን እንድታደርጉ የምፈልገው ይህንን ነው። ስትታገሉበት የቆያችሁትን አንድ ግብ አስቡ። አሁን በዚያ የመጨረሻ ውጤት ላይ ከማተኮር ይልቅ ወደዚያ አቅጣጫ ለመሄድ ልታስቀምጡት የምትችሉትን አንድ ትንሽ ስርዓት እሷን አውጡና አስቀምጡ እና በዛ መሰረት፣ ቅድም ባወራነው መሰረት ተከታተሉት ማለት ነው በየቀኑ። አስታውሱ፣ ግቦች ለአቅጣጫ አስፈላጊ ናቸው። ነገር ግን ስርዓቶች ወደዚያ የሚያደርሱ ናቸው፣ ወይም ደግሞ ወደ ግባችሁ የሚያደርሱ ናቸው። በጣም ስኬታማ የሆኑ ሰዎች ይህንን ልዩነት በደንብ አድርገው ይረዳሉ። ስለ መድረሻቸው ብቻ አያልሙ። እዚያ ለመድረስ አስተማማኝ ተሽከርካሪ ይገነባሉ። እና ጓደኞቼ፣ ስለ ስርዓቶች እየተነጋገርን ስለሆነ እነዚህን ቪዲዮዎች መመልከት የእርሶ የግል እድገት ስርዓት አካል ለምን አያደርጉም? ይህ አቀራረብ ከእናንተ ጋር የሚስማማ ከሆነ like የሚለውን ይጫኑ እና ለበለጠ ተግባራዊ ስልቶች subscribe አድርጉ እና ለጓደኞቻችሁ ወይም ቢሰሙት ይጠቀማሉ ለሚሉት ሰው share ያድርጉ። አስታውሱ፣ ስኬት እንዲከተላችሁ ግቦቻችሁን መደርደር አቁሙና ስርዓቶቻችሁን ገንቡ። Thank you.